ሰላም ውድ የኢትዮ ዲሽ ስራ እና የመረጃ ዩቲዩብ ቻናል ተከታታዮች፣ እንግዲህ ከመጀመሪያው ጀምሬ እንደነገርኳችሁ በጽሁፍ ነግሬያችኋለሁ። ስለ ቪዲዮ ይቅርታ፣ ያው ብዙ ጥራት የለውም፣ ከሌላ ቦታ ሄጄ ነው የቀረጽኩት። እንደዚሁም የምትሞሉ frequency finder ላይ የሚሞላው frequency ብዙ አይታይም እና ለዛ ነው ትንሽ ቪዲዮን ከማየታችሁ በፊት ይሄንን አንዳንድ ነገር ልላችሁ የፈለጉት ስለ ሳተላይቱ። ያው ሳተላይቱ እንደሚሰራው እንደምናውቀው እንግዲህ በ180 ሴንቲሜትር እና እንደዚሁም በ C-band LNB ነው። ይህ ማለት C-band LNB እና 180 ሴንቲሜትር ያላችሁ ሰዎች በመላው ኢትዮጵያ በጥራት ይሰራላችኋል፣ ማየት ትችላላችሁ። አሰራሩም እንደነገርኳችሁ ከ DSTV አካባቢ እዛው አካባቢ ሆናችሁ መፈለግ ነው። ግን እዚህ ጋር አንዳንድ ነገር ማስተዋል፣ በተለይ በ finder የምትሰሩ ሰዎች ብዙዎቹ አብዛኛው የምንሰራው ሳተላይት በ Ku-band LNB፣ ያ ማለት በተለምዶ የሀሳት እንደዚሁም ኢትዮሳት፣ ናይል ሳት፣ አሞስ የምንሰራባቸው LNB ዎች፣ ትናንሾቹ LNB ዎች ማለት ነው። እነሱ LNB ዎች ናቸው። እነሱ ደግሞ LNB frequency ያቸው የሁሉም universal ነው። አብዛኞቹ universal አድርገን ነው የምንሰራው። ያ ማለት አሁን እዚህ ጋር እንደምታዩት፣ እዚህ ጋር ሳህኑ ጋር እንደማሳያችሁ እዚህ ጋር ቀስት ያደረኩባት እቺ Ku-band LNB ናት። ያ ማለት ይሄ ልክ እንደ C-band ኦቹ ማን ነው ይሄ ይቅርታ፣ C-band LNB ነው። እንደ Ku-band ኦቹ LNB አምስት frequency digit ያለው frequency አይወስድም። ይሄ አራት ነው የሚወስደው። ስለዚህ LNB frequency ውም ይቀየራል። ያንን finder ኣችሁ ላይ LNB frequency የሚለውን 51 50 ታደርጉታላችሁ። ያን ስታደርጉት ከዛ frequency ውን ትሞላላችሁ። Frequency ውን ደግሞ ለመሙላት 40 05 horizontal ወይ vertical ማድረግ ትችላላችሁ። ከዛ 15555 አድርጋችሁ symbol rate ኡን መፈለግ ነው። ብዙ አይከብዳችሁም። ሳተላይቱ ያው እጅግ በጣም ቀላል ሳተላይት ነው። በተለይ መጀመሪያ C-band የምተኩበት LNB ማቀፊያ ቦታ ላይ መጀመሪያ እናንተ Ku-band ትተክሉና ወይ በ11 165 horizontal 45,000 የኢትዮሳትን ወይ ቫርዚሽን እዛ አካባቢ ስለሆነ እነዛን ሰርታችሁ፣ እንዲቀላችሁ ደግሞ በተለይ DSTV ን ሰርታችሁ፣ DSTV በጣም ቀላል ነው። እሱን ሰርታችሁ ከዛ በኋላ ትንሽ ከፍ ስታደርጉት quality ቀጥታ ይመጣላችኋል። ብዙ የሚያስቸግር ነገር አይደለም። ሁሉም ቦታ ይሰራል። በተለይ እነዚህ ያሏችሁ ሰዎች መጠቀም ትችላላችሁ። በፊት እንደምናውቀው PTV ስፖርት የሚያሳየው በ SD ብቻ በ SD ነበር። ይህ ጥቅምም ጉዳትም አለው። ጥቅሙ ያው HD receiver የሌላችሁ ሰዎች በማንኛውም፣ ያ ማለት በ SD ሰራ ማለት በማንኛውም receiver ይሰራል ማለት ነው። ያው ጉዳቱ ደግሞ ብዙ የሆነ ሀሪፍ የሆነ የምስል ጥራት አናይም። በተለይ ቲቪያችን ትልቅ የሆኑ ሰዎች እንደ 32 እንጂ 42 43 በምንሄድበት ሰዓት ብዙ ጥራት አናገኝም። አሁን ግን በ HD channel ስለመጣ በጥራት መሄድ እንችላለን። በዛ ላይ ሙሉ full English commentator ነው፣ በጣም ያሳያል። እንግሊዝኛ የ English Premier League ም ምንም አይዘልም። ስለዚህ በተለይ ኢንተርኔት የሚያስቸግራችሁ አሞስን ለመጠቀም፣ እንደዚሁም ደግሞ ብዙ የኳስ ቻናል ለማየት ትንሽ ያቃታችሁ ሰዎች ይህ እነዚህ ያሏችሁ 180 ሴንቲሜትር ያላችሁ እንዲሁም C-band ያላችሁ በጥራት መጠቀም ትችላላችሁ። ምንም አይነት ኢንተርኔት connection አይልም። ስለዚህ በጥራት እንደዚህ አድርጋችሁ ሰርታችሁ መጠቀም ትችላላችሁ። ለማስታወስ ያክል frequency ው LNB frequency የምጽፉት 51 50 አድርጋችሁ ነው። እንደዚሁም ደግሞ frequency ውን ስጽፉ ልክ መፈለጊያው ማለት ነው 40 05 horizontal 15555 አድርጋችሁ ትሰራላችሁ። ያው ቪዲዮ ላይ ይታያላችኋል። ያው ሌላ ቦታ ነው እንግዲህ ለቪዲዮ ለጥራቱ ይቅርታ፣ በተለይ ቻናሉ ሲሞላ ብዙ አያሳይም። ሌላ ቦታ እኔ እስከዛሬ የምቀርጽበት በቤቴ ያለ የሚቀርጽኩ ሌላ ቦታ ሂጄ ነው። ስለዚህ ለዛ ነው ይህን አሁን እዚህ መጀመሪያ ትንሽ ገለጻ ላደርግላችሁ የፈለግኩት። ከዛ በኋላ ከጨርሳችሁ በኋላ ለመሙላት ቤታችሁ frequency ፓክሳት ነው ሳተላይቱ እንደምናውቀው ፓክሳት የሚል ሳተላይት list ውስጥ ከሌለ እናንተ በሌሎች በ C-band በሚያስገቡ ሳተላይቶች በዛ ብታስገቡት ይሰራላችኋል። ልክ channel frequency አሞላሉ ቻናል አፈላለጉ ደግሞ ልክ እንደ ሌሎቹ ነው፣ እንደ normal ነው፣ ምንም የሚቀየር ነገር የለውም። ይሄን ይመስላል ቪዲዮ። ሌላው ጥራት አለው፣ እሱም ማየት ትችላላችሁ። ትንሽ ቻናል ሲሞላ አካባቢ ነው እና ይሄን ይመስላል። ቪዲዮውን በደንብ ተመልከቱላለሁ። እንግዲህ like፣ share፣ subscribe አድርጉ። ሰላም ሰላም የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ በዛሬ ቪዲዮአችን ደግሞ እንዴት አድርገን ነው ፓክሳት ላይ ያለው PTV ስፖርትን የምንሰራው የሚለውን በስፋት አሳያችኋለሁ። እንግዲህ ይህን ሳተላይት ለመስራት 180 ሴንቲሜትር እና C-band LNB ያስፈልጋችኋል። እንግዲህ C-band LNB የምንለው ይህ ነው።
ከ Ku-band LNB ይለያያል። የሚቀበለውም የ frequency አራት digit ነው። መጀመሪያ frequency ያችን ላይ የምናየው እዚህ ጋር እንጽፋለን፣ 40 04 horizontal 15555 የሚለው እንጽፋለን። እዚህ ጋር ደግሞ ከላይ ደግሞ ልክ እንደ C-band ስንጠቀምና Ku-band ስንጠቀም ይለያያል። እዚህ ጋር C-band ስንጠቀም 05 15 0 የሚለውን እንጽፋለን። በዚህ መልኩ እንጽፋለን። አሁን ይሄ የተሰራ ነው። እንዴት አሰራሩን አሳያችኋለሁ።
ሶስት።
እሺ፣ መጀመሪያ ይህን ሳተላይት እንግዲህ ለመስራት ስንሰራ ከኢትዮሳት ወደ ቀኝ እናደርግና DSTV አካባቢ ነው የምንፈልገው። በዚህ frequency እንፈልገዋለን። እንደምታዩት እንግዲህ ይህንን ለመስራት ወደ ግራ ወደ ቀኝ እንደዚሁም ከፍና ዝቅ እያደረግን እንሰራለን። እዚህ ጋር እንደምታዩት ያው እንደዚህ ከፍ በምናደርገው ሰዓት እዚህ ጋር quality ይመጣልናል። ከዚህ በላይ መጨመር የምንችል ከሆነ እንጨምራለን። እንደምታዩት እንግዲህ እዚህ ጋር quality መጥቷል። ከዚህ በላይ መጨመር የምንችል ከሆነ እንጨምራለን፣ አለበዛ እዚሁ ጋር እናስረዋለን። Quality ለመጨመር ከ LNB ወደ ግራ ወደ ቀኝ እያደረግን እያዞርን እዚህ ጋር እንደምታዩት እንጨምራለን quality። እንደዚሁም ከታች ከፍታውን እያደረግን እንጨምራለን። ሳህን በማንኛውም የትኛውም ቦታ ይሰራል፣ ብዙ አያስቸግራችሁም። እንግዲህ ሳተላይት በፊት የምናውቀው የኳስ ቻናሉ PTV Sport SD ብቻ ነበር። አሁን ግን በ HD ጥራት በጣም በአሪፍ መጥቷል። እንደዚሁም ሁሉንም የእንግሊዝ ፕሪሚየር ሊግ ጨዋታዎች በ English commentator ነው የሚያሳየው እና ይህንን ቻናል እንግዲህ ለመስራት DSTV አካባቢ ወይ ደግሞ ከኢትዮሳት ወደ ቀኝ አድርገን እዛው አካባቢ በምንፈልግበት ሰዓት እንደዚህ quality ይመጣልን፣ ብዙ አያስቸግረንም። አሰራሩ ከሞላ ጎደል ይሄን ይመስላል። ውስጥ ደግሞ እንዴት ነው search የምናደርገው የሚለውን አሳያችኋለሁ። አሁን ደግሞ የምናሳያችሁ ውስጥ ያለውን ነው። እዚህ ጋር እንደምታዩት PTV ቻናሉ ሰርቷል። ቻናሉ search ለማድረግ ሜኑ ላይ እንገባና እዚህ antenna setting እዚህ ጋር በፈለግነው ሳተላይት ላይ እዚህ banner የሚለው ላይ እናደርገዋለን። እዚህ ጋር እንደምታዩት quality መጥቷል። ግን እንዴት ነው እኔ ቀድሜ search ስላደረኩት ነው። እንዴት ነው search የሚደረገው ለማሳየት ያክል transponder ላይ እንገባና ያው እንደየ receiver ይለያያል። እዚህ ጋር frequency ውን 4004 ያው እዚያ ቅድም ስቀርጽ ብዙ አልታያችሁም። አሁን እዚህ ጋር frequency ይሄ ነው። ይሄን horizontal እናደርጋለን። እዚህ ጋር ደግሞ 1555 እናደርጋለን። ያው እዚህ ስለደገምኩት ነው። እንደምታዩት እዚህ quality መጥቷል። ይሄንን search እናደርገዋለን። እኔ በዚህ frequency ብቻ ስለፈለኩ transponder እለዋለሁ። እንደምት ቻናሎቹ መጥቷል። እዚህ ጋር እንደምታዩት እንግዲህ PTV Sport በ HD መጥቷል። ያው በፊት የምናውቀው በ SD ብቻ ነበር። አሁን ግን በ HD ጥራቱን ጨምሮ መጥቷል። ያው ይሄኛው SD የድሮ በፊት የነበረው SD ነው። ብዙ ቻናሎች ባይኖሩትም ግን ሁሉንም ይሄ PTV እንደምናውቀው ሁሉንም የእንግሊዝ ፕሪሚየር ሊግ ጨዋታዎች ቀጥታ በ English commentator የሚያሳይ አሪፍ የሆነ የኳስ ቻናል ነው። በተለይ 180 ሴንቲሜትር እና C-band LNB ያላችሁ በሁሉም ቦታ ይሄንን ቻናል መጠቀም ትችላላችሁ። በሁሉም ቦታ ይደርሳል። እንደዚሁም ደግሞ በዝቅተኛ quality በጥራት ማየት ትችላላችሁ። በተለይ ደግሞ C-band ቻናሎችን እንደምናውቀው በዝናብ አይቋረጡብንም እና ደግሞ ይሄ ሀሪፍ የሆነ የኳስ አማራጭ ነው። እነዚህ ሁለቱ ያላችሁ ምንም አይነት ኢንተርኔት connection ም ስለማይጠይቅ፣ ልክ እንደነ አሞስ ሁሉ ኢንተርኔት connection እና አሞስ ይጠይቃሉ። ይሄ ግን ምንም ስለማይጠይቅ ፕሪሚየር ሊግን ለማየት በጣም ሀሪፍ የሆነ አማራጭ ነው። ይህን ያላችሁ እንዲህ በጥራት ማየት ትችላላችሁ። እንግዲህ በቀጣዩ ሀሪፍ ሀሪፍ የሆኑ የኳስ ቻናሎችን በዚሁ የዩቲዩብ ቻናል እንለቃለን። በቅርቡ ጊዜ ደግሞ እንዴት አድርገን ነው በ90 ሴንቲሜትር ሳህን ኢትዮ ሳትን እና ኤሪቫርዜሽን መስራት የምንችለውን በስፋት አሳያችኋለሁ። እንግዲህ ይህን የዩቲዩብ ቻናል like፣ share፣ subscribe በማድረግ አበረታቱን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቀን።